ንገረኝ።
ኧረ እኔ አልገባኝም።
ወንድማችን አይደለም።
ወንድማችሁ ማለት ከዓመታቶች በኋላ በፊት ገብተህ ለምን እወጣለሁ?
ውጣ፣ ከዚህ ቤት ውጣ።
የእናት አባቴ ቤት ነው።
ኧረ
የእናት አባቴ ቤት ነው። አልወጣም። ለምን?
አሁን አንተ ሽጉጥ ከየት እንዳመጣህ ንገረን።
የአባቴ ሽጉጥ አለ።
ስለዚህ የሰውን ንብረት ያለ ፍቃድ ተጠቅመሃል ማለት ነው።
አባቴ እኮ ነው።
ቢሆንም አይቻልም።
ውጣ ውጣ ውጣ!
አልወጣም። እየቀረጽክኝ ነው። አልወጣም።
ውጡ። ትወጣለህ፣ ትወጣለህ።
አልወጣም።
እኔ
እናት አባቴ ቤት ነው ይሄ። ለምንድን ነው የምወጣው?
እናት አባቴ አትበል። አሁን አስሬ እናት አባቴ አትበል። የት ነበርክ? ውጣልኝ። እሺ
አንተ ነህ ያስወጣኸኝ።
ውጣልኝ።
አንተ ነህ የገፋኸኝ ከዓመታቶች በፊት።
ውጣልኝ ነው
እንዴት አሁን እንኳን አትጸጸትም?
ውጣልኝ። ለምን ነው የምታወራው?
አያገባም። ያገባኛል፣ ያገባኛል።
ቤታ ተቀበሉልህ። ቤታ ወይኔ እናንተ ያማችኋል።
የእናት አባቴ ቤት ነው።
ልትገለኝ በገዛ ቤት የመጣህ?
የእናት አባቴ እኔ አልገልም። እኔ እንዳንተ አውሬ አይደለሁም። እገልሃለሁ። እዚህ ድረስ
ደፍቼ ነው የምጥልህ። አሁንም እኔ አልለቅህም። አሁንም እደፋሃለሁ፣ እደፋሃለሁ።
ስንታየው ካሜራ ላይ ነህ።
አትችልም። አሁን አትችልም።
ካሜራ ላይ ነህ።
መቅረጹን ብታቆሙ ግን ደስ ይለኛል።
አንተን ያስወጣ
ታናሽ ቢያንስ ለእሱ አታስብ።
ለምንድን ነው ለምንድን ነው እናንተ አይደላችሁም እኔ ጋር?
ነው አንተ? የትም ቆይተህ የትም ቆይተህ መተህ
የትም ቆይተህ አትበለኝ። የትም ቆይተህ አትበለኝ።
የትም ነው አይቆየው።
አንተ ነህ ያስወጣኸኝ። ለዚህ ሁሉ ተጠያቂ አንተ ነህ። እኔ ያሳለፍ ጎዳና ያሳለፍ
ሂድ፣ እዛ ጎዳና ነው ሂድ፣ ተመልሰህ ሂድ።
እኔ
ምን ክሰሽ የፈለግሽበት ምንድን ነው እያወራሽ ያለሽው? እኛም ህግ አለ ታውቂያለሽ።
ለየትኛው ህጋችሁ ዋሽታችሁ ለምታመጡት?
ደግሞ አሁን
እንዴ እናንተ ያማችኋል። ወይኔ
ምን ልትሆን ነው የምትጠገኝ? ምን ሆነህ ነው?
እሺ ተላቀቁ፣ በቃ ተረጋጉ።
ምን ሆነህ ነው?
እንዴ ኧረ ተላቀቁ።
ጫቱን ማን ይቃመው? ሲጋራውን ማን ያጭስ? ማን ይጠጣል? ሁሌ እየሰከረ አይደል እንዴ?
እረፍ፣ እረፍ።
ኦ እባክህ ወደዚህ ሂድ።
እናታቸው ብቸኛ ወራሽ ስለሆንኩ ነው። እኔ እንደዛ ነው የማስበው እንጂ ምንም
እነሱ ያውቃሉ አንተ ብቸኛ ወራሽ መሆንህን።
አዎ በሚገባ ያውቃሉ።
ተቀመጡ።
ያው የሞቱት በአደጋ ስለሆነ ያው የሙርስ ድንዛዜ ድንገተኛ ነው አሟሟታቸው።
ድንገተኛ ነው
ሰላምዬ፣ ምንድን ነው የሚያወሩት እነዚህ ሰው? ምንድን ነው የምትይው?
አላወራሁም።
ምን አይነት
ትሰማኛለህ? አንደኛ አንተ ለራሱ ማለት ነው ሴት ልጅን በመምታት ራሱ መክሰስ መብት አለኝ።
እንደ ሌሎቹ ጓደኞቼ እህት፣ ወንድም ወይ እናት አባቶች አብሮኝ አልነበሩ። በጣም በጣም የሚያሳዝነው ነገር ደግሞ እሱ ነበር።
ለምን እየተደራደራችሁኝ?
ድርድር ብለሽ ካሰብሽው ግን እንደዛ አይደለም። ለምን እንደረድርሻለሁ? አይ አንቺም ከምትለፊ ግል እኔ ከዚህ በላይ ከስራ የተባረርኩት በአንተ ምክንያት ነው። ለአንተ ስል ነው ለአንተ ስል።
በእኔ ምክንያት ምንድን ነው የሚሆን?
አንቺ ከየትም ወሬ እየለቃቀምሽ መጣሽ።
የምን ወሬ ነው?
የመንደር ወሬ ዝም ብለሽ አምጥተሽ ስለምን ወንድም ነው ሲጀመር የምታወሪው?
አንተ ወንድምህን ብሎሃል ቅድም ሱስ አለብህ።
እኔ ሱስ የለብኝም።
ሲቀጥል ደግሞ ማለት ነው እናንተ ከቤት እንዳባረራችሁት አይቀርም። ምክንያቱም ይሄ ቤት የእሱም ነው። ሰላም ውድ የቻናላችን ቤተሰቦች እንደምን ቆይታችኋል? ያው እንግዲህ ዛሬ እንደ ወትሮ ውጪ ላይ ይገኛል። ውጪ ላይ የተገኘሁበት ምክንያት ምንድን ነው ካላችሁኝ ዳዊትን እየጠበኩት ነው። ዳዊት ማን ነው ለምትሉ ደግሞ ይቺን አጭር ቪዲዮ አየት አድርጋችሁ መመለስ ትችላላችሁ። እንግዲህ በባለፈው ክፍላችን የዳዊትን ወንድሞች ገብቼ ለማናገር ሞክሬ ነበረ። እነሱም አላውቀውም በሚል እኔንም እንኳን ሳይቀር አመነጫጭቀው አባረውኝ ነበር። ዛሬ ደግሞ እስኪ ከዳዊት ጋር ተነጋግረናል። ዳዊትን ይዤው እሄዳለሁ። ያውቁታል አያውቁትም የሚለውን ነገር አብረን የምናየው ይሆናል ማለት ነው። እንግዲህ ተመልካቾቻችን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ የመፍትሄ ዩቲዩብ ቻናል ቤተሰብ ሁኑ። ዛሬም ቢሆን እንደወትሮ ኑ ችግሮቻችንን እናውራ፣ በጋራ መፍትሄ እንፈልግላችሁ የምንላችሁ እኛ መፍትሄዎች ነን። ያው እንግዲህ ዛሬ ማክስ አላደረኩም። ከዚህ በኋላ ያለውን ደግሞ በማክሴ መቀጠል ይሆናል። እረስቸው ነው በእውነቱ ከሆነ በማክሴ መቀጠል ይሆናል። ዳዊት ይምጣ። ከዳዊት ጋር ተያይዘን ወደ ቤት እንገባለን። ከዚያ በኋላ ያለውን ፕሮግራም የሚቀጥለው ቤት ውስጥ ነው ማለት ነው። አብራችሁ
አቤት ይሉ
ሰላም ነው።
በፈጣሪ ስም ምንድን ነው?
ምን ልትሰራ መጣ? ምን ልትሰራ መጣ?
ምንድን ነው ያደረጋችሁት? እቃውን
አንተ ለምን ነው የማትሆን? ለምን ነው ቤታችን የማትሰው? ምን ልትሰራ ነው የመጣው?
ምንድን ነው ያደረጋችሁት? እቃውን ቃምክበት፣ አጨስክበት።
ምን ልትሰራ ነው የመጣው? ተው አንተ ተው ትለኛለህ። ምን ሊሰራ ነው የመጣው?
የእናት አባቶቻችን ቅርስ
የምን አንተ ምንድን ነህ? ማነህ?
ምንድን ነው ያደረጋችሁት?
ማነህ? ምንድን
ዳዊት ነኝ እኔማ። ዳዊት ደፍተህ ያስወጣህ ዳዊት፣ ደፍተህ ያስወጣህ ዳዊት ነኝ እኔ። በእናት በአባቶች ያስወጣህ ዳዊት ነኝ እኔ።
አንቺ
ኧረ ቆይ በእናታችሁ
ምንድን ነው ያደረከው?
ምን ሆነ?
ምንድን ነው ያደረጋችሁት? ምንድን ነው ያደረጋችሁት?
ያገባሃል።
የእናት አባቶቻችን ልቀቀኝ!
የምን አባት?
አንተ እኔ ተባባሪ ነህ፣ እንዳትንካኝ።
አንተ ሲጀመር
ምንድን ነው ያደረጋችሁት? ንገረኝ፣ ንገረኝ።
ኧረ እኔ አልገባኝም።
ወንድማችን አይደለም፣ ወንድማችን አይደለም።
ወንድማችሁ ማለት
ውጣ፣ ውጣ፣ ከዚህ ቤት።
ከዓመታቶች በኋላ በፊት ገብተህ ያስወጣኝ ለምን እወጣለሁ?
ውጣ፣ ከዚህ ቤት ውጣ።
የእናት አባቴ ቤት ነው።
ኧረ
ምንም
የእናት አባቴ ቤት ነው። አልወጣም። ለምንድን ነው የምወጣው?
ውጣ፣ ከዚህ ቤት ውጣ። ምንም ያገባህ ነገር የለም። አታስመስል። ውጣ፣
ምንድን ነው የማየው እኮ ነው ያደረገው?
ውጣ፣ ከዚህ ቤት ውጣ።
ምንድን ነው የማየው ነገር እኮ? ምንድን ነው ያደረገው? አሁን ምንድን ነው ያደረገው? እኮ
ውጣ።
ምንድን ነው ያደረገው? እኮ
ልቀቀኝ።
አንቺ ነሽ።
እኔ ምን አደረኩ?
እጅሽን ታገኛለሽ።
ምን አደረኩ እኔ?
የማንንም ወሮ በላ።
አንተ ነገር
ውጣ። ምንድን ነው የምታስመስለው?
አንተ ልቀቀው፣ ልቀቀው።
አንተ ነው
ውጣ።
ወይ ይገድላሉ። በቃ እረፉ፣ እረፉ።
ምንድን ነው ያደረገው?
ውጣ፣ ከዚህ ቤት ውጣ።
ምንድን ነው ያደረገው? እኮ ለሱ ስለ ሱሰኛ
ልቀቀኝ።
በጣም ሱሰኛ ነህ አንተ። ና
አይ በቃ እረፍ አንተ።
አስመሳይ።
ወይኔ ወይኔ፣ ምንድን ነው ያደረገው? አንተ ውሻ ወይኔ።
አስመሳይ።
ለመረጋጋት
ስንት ዓመት ለፍተው ያጠራቀሙትን ልብስ ምንድን ነው ያደረገው? ወይኔ
በመሀል አንቺ ሁሉ ያመጣሽ መከራ አንቺ ነሽ።
እኔ ምን ላድርጋችሁ?
ወይኔ ምንድን ነው ያደረገው? አንተ ውሻ ምንድን ነው ያደረገው? ወይኔ
ውጣ ከዚህ ቤት።
እረፊ እያልኩሽ
አደረኩ እኔ ምንድን ነው
ያመጣሽው ነገሩ
አንተ ውሻ ምንድን ነው ያደረገው? በእናትህ ለብስ ብለህ አንተ ስንት ዓመት ለፍተው ያጠራቀሙትን ወይኔ ወይኔ።
ውጣ፣ ውጣልኝ። አታስመስል እዚህ።
የዛኔ እረፊ እያልኩሽ መከራ ያመጣሽ
ለምን ዋሻችሁ? ለምን ዋሻችሁ?
አንቺ ካሜራሽን ይዘሽ ውጪ። ተናግሬ እሱም ይውጣ፣ አንቺም ውጪ። ሁሉንም ነገር ይዛችሁ ምንም የምፈልገው ነገር የለም።
እስከሆነ ድረስ
ምንድን ነው ሀሳባችሁ እናንተ?
ሀሳብሽ
ለምንድን ነው የማትወጡት?
አንተ ምንድን ነው ያደረገው?
እሺ ውጣልኝ። ውጣ። በገዛ ቤት
የት ነው የምወጣው? ቤቴ ነው። የት ነው የምወጣው አለው።
ውጣ፣ ሂድ ውጣ።
ምንድን ነው የሰራው? እንደዚህ ያደረጉት ነገር ነው። አንተ ምንድን ነው የምፈልገው? ቆይ ከእኔ
አንተ ለምን አለቀኝም? ለምን ነው የማትወጣው? አንቺ ነሽ ይሄን ሁሉ ነገር
እኔ ምን አደረግኩ?
ሲጀመር አንቺ
አንቺ ነሽ ይሄን ሁሉ ነገር የማይሆን ሰው አምጥተሽ እዚህ ቤት ውስጥ።
ቤቱ ነው አይደል?
የምን ቤቱ ነው? የገዛ ቤታችን አይደል? በገዛ ቤታችን ምን አድርጉ ነው የምትለው?
ቤቴ ነው፣ ቤቴ ነው።
ምኑ ነው ቤቱ?
የእናት አባቶቼ ቤት ነው አለው።
የእኛ እናትና አባት ናቸው። የት ያውቋል?
የት ያውቋል? አንተ
የት ያውቋል?
በመሀል ይሁን
አዎ
ወፍ ዘራሽ የእኔ እናት አባቶች አንተ ወፍ ዘራሽ
ወፍ ዘራሽ ነኝ። ሂድ እዛ ጎዳና ጎዳና አልነበር፣ ሂድ ጎዳና።
አንተ ነህ ያባረርከኝ ወደ ጎዳና።
ጎዳና አልነበር።
አንተ ነህ ያስወጣኸኝ ከእናት አባቶቼ ቤት።
ምንም
ትሰሙኛላችሁ? ሁላችሁም ይኸውላችሁ ጎረቤት አሰብስቡ። አርፋችሁ ተቀመጡና ስነ ስርዓት ነው።
አስወጪልኝ። እሺ።
አይወጣም።
አንቺም ካሜራውን ይዘሽ ውጪ። እሱ
አይ አንወጣም። አንተም ቁጭ ትላለህ፣ እሱም ቁጭ ብሎ ያወራል። በቃ
ቁጭ በል በቃ ቁጭ በል።
አንተም ቁጭ በል።
በገዛ ቤታችን ምንድን ነው የሚለው? አንተ ለምንድን ነው ዝም የምትለው?
ቁጭ በል ተረጋጋ።
ለምንድን ነው ዝም የምትለው?
ቁጭ በል እስኪ አንድ ጊዜ። አንቺ ግን የእጅሽን ይስጥሽ።
እኔ ምን አደረኩኝ? እኔ ምን አደረኩኝ
የዛን ጊዜ ትያለሽ ነው
እኮ? ለምን ነው ያላችሁ? ስለዋሻችሁ ነው።
ውጣልኝ፣ ውጣልኝ ነው የምፈልገው።
አታስመስል። ተረጋጉ።
ይኸውልህ ትሰማኛለህ? ቁጭ በል አንተም ቁጭ በል፣ አንተም ቁጭ በል፣ ሶስታችሁም ቁጭ በል። በስነ ስርዓት ማታወሩ ከሆነ ሌላ አካል ፖሊስ ጨምሬ ሌላ ታሪክ ውስጥ ነው የምትገቡት።
ለምንድን ነው አታስመስል? ውጣልኝ። እሺ።
አንተ ለሱ ዝም ብለህ
ውጣ፣ ከገዛ ቤታችን ውጣልኝ።
ይኸውልህ ስንታየው ስምህ ነው አይደል? ስለዚህ
አንተ ጥንጥረው ገብተው ያሳርፉት።
ለምንድን ነው ድራማ የሚያሰሪው? ምንድን ነው የሚለው?
የምን ድራማ ነው ይሄ?
ድራማ ነው ይሄ። ምንም
ድራማ እየሰራ ያለው አንተ ነህ።
እስኪ ረፉ ተረጋጉ።
ለምንድን ነው አንተ
ምን ጠቀመህ? ቆይ ምን አደረግህ?
ለምን
ምን አደረክበት? እንደዚህ ለምን አጠራቀሙት?
ምን አገባህ? የገዛ የአባትና የእናት ሂድ እዛ ጎዳና ፈልግ እናትና አባትህ።
የእናት አባቶች ሀብት ነው አሉ።
ኡፍ።
እንዴ
ትሰሙኛላችሁ? ይኸውላችሁ በስነ ስርዓት ማታወሩ ከሆነ ፖሊስ መጥቶ ሶስታችሁንም ነው የሚወስደው። ፖሊስ እንጠራ ታስገድዱ። በስነ ስርዓት አውሩ።
አታየውም እንዴ ሲያስመስል? ምንም እኮ የሚያገባው ነገር የለም እኮ ሲያስመስል። ለምንድን ነው የሚያስመስለው?
እያስመሰልክ ያለው አንተ ነህ።
እያስመሰልክ ነው።
እያስመሰልክ ያለው አንተ ነህ። አስመሰል ከጎዳና ከእናት አባቶች ቤት ያስወጣኝ።
አንተ ለምንድን ነው ዝም የምትለው? ዝም የምትለው ለምንድን ነው?
ተው ልጁ ምን ያርግ?
እሱ ማን
ዝባዝንኬ ጭቅጭቅ ከመስማት በወጥ ይሻለኛል።
የት ነው የምትሄደው? አታስመስልብኝ። አሁን ውጣ ውጣልኝ ብያለሁ።
የት ነው የምወጣው?
አንቺም ውጡልኝ።
አልወጣም። አንተ ውጣ፣ አንተ ውጣ።
እሺ ከገዛ ቤታችን
ይህ ሁሉ ዓመት አስወጥተኝ በረዳ ብርድ ያስወጣኝ ይበቃል። አልወጣም።
እኔ ጎዳና አልወጣሁም። ራስህ ነው የወጣኸው። ውጣ። የት ነበር የት ከየት መተህ ነው እንደዚህ የምትለኝ?
ከዚህ በኋላ?
ይኸውልህ
ከየት መተህ ነው?
ቤቴ ነው፣ እመጣለሁ። ለምን አልመጣም? እስከ ዛሬ የገፋኝ አንተ ነህ።
ውጣልኝ። እሺ አሁንም ውጣልኝ።
እሺ
በሕግ አምላክ ውጡልኝ።
ለማስወጣት ማለት ነው። ሲጀመር ይኸውልህ አንተ የዋሻቸውን ነገሮች ታስተካክላለህ፣ ያለበለዚያ ደግሞ በዋሸበት ልክ ትቀጣለህ።
እያስመሰለ ነው። እኔ ለምንድን ነው የማትሰሙኝ? ለምንድን ነው
እኔን አዳምጠኝ። ስለሱ ውሸት አይደለም የማወራው።
የገዛ ወንድሜ ይኸው ጥሎኝ ሄደ። እያያችሁት አይደል?
በቃ ውሸቱን መቋቋም ስላቃተኝ
የገዛ ወንድሜ ውሸቱን መቋቋም ልጅ እኮ ነው። ልጅ ምንም የሚያውቅ ልጅ አምጥታችሁ እዚህ ምን ልታደርጉ ነው?
እሱን ቢሆን አንተ ነህ እንደዚህ ያደረግከው።
ምን ልታደርጉ ነው ከዚህ በላይ? እሺ
ጨካኝ ነህ አንተ።
እንዴ
እሺ ለማንኛውም እኔን አዳምጡ። ታዳምጡኝ እንደሆነ እኔን አዳምጡኝ፣ ማታዳምጡኝ ከሆነ ደግሞ የምታወሩበት ቦታ ትሄዳላችሁ። ይኸውላችሁ ትሰሙኛላችሁ አይደል? ዳዊትም ሆናችሁ ስንታየው ረጋ ብላችሁ ቀስ ብላችሁ ምን እንደተፈጠረ ታወራላችሁ።
እያስመሰለ ነው እያልኩሽ እኮ ነው። ለምንድን ነው የማትሰሚው?
ምንድን ነው እያስመሰለ ነው ማለት?
እያስመሰለ ነው። ምንም ሲጀመር የት ነበር?
አንተ ነህ እያስመሰልክ ያለው። ምንድን ነው ያደረከው?
የት ነበር ከይሄን ሁሉ የት ነበር ከይሄን ሁሉ ዓመት?
ምንድን ነው ያደረግከው? ምንድን ነው የሰራው ሁሉ ነገር?
አሁን ዛሬ መጣ እናቴ ንብረት የምትለኝ የት
ምንድን ነው ያደረግከው? ንብረቴ ነው። ገፋኸኝ፣ ገፋኸኝ ጎዳና እንደወጣ ጎዳና ተዳዳሪ አደረገኝ።
ስለዚህ ቆይ
የት አልነበርክም? እዚህ እኛ የነበርንበትን ነገር አታውቅም።
ነበርኩኝ፣ ነበርኩኝ። ጊዜ ፈረደ ዛሬ። ጊዜ ፈረደ ዛሬ።
ወንድሜ አይደለህም። በቃ ጨረስን እኮ።
ወንድሜ ነኝ።
አናውቅህም፣ አናውቅህም።
እናት አባት
ነገርንህ እኮ። ውጣልኝ። እሺ ተነስና ውጣልኝ።
ለምንድን ነው
የእናት አባት ቤት የትም አልወጣም።
አላውቀውም። አንቺ ምንድን ነው የምትይኝ?
የትም አልወጣም። እንደዚህ ባዶውን ካስቀረው በኋላ የት ነው የምወጣው?
እሺ ለማንኛውም ይኸውልህ
ለሱስ ሸጥቀው ለሱስ ብለህ ስንት ዓመት ለፍቶ ያጸሩትን ስንት ዓመት ለፍቶ ያጸሩትን ባዶ አስቀረው በኋላ።
አፍህን ያዝ ብያለሁ። አሁንም ዝም በል ብያለሁ። ምንም የሚያገባህ ነገር የለም። የሚያገባህ ነገር የለም። በቃ አለቀ። የሚያገባህ ነገር ምንም የለም።
የእናት አባቶች አጥንት ይፈርድብሃል።
ሂድ እዛ ጎዳና እናትና አባትህን ፈልግ።
ስለዚህ ታውቀዋለህ ማለት ነው አንተ እሱ
አላውቀውም።
እሱን ያስወጣኝ ከጎዳና።
ጎዳና ያልከው ታዲያ ለምንድን ነው?
ጎዳና ነው እኔ የማውቀው። ነግሬሻለሁ ከዚህ በፊት ብዙ ጊዜ። ይኸው ዛሬ ይዘሽው መጣሽ። እድሜ ላንቺ አምጥተሽው ወንድሜን ከኔ ጋር ጣላ።
ይኸው እድሜ ለእሷ መጣችኝ፣ ወደ ቤት ያበቃችኝ። የኔ ቤት ነው።
ምን ለቤት ታወቃለህ?
የኔ ቤት ነው።
ከወንድሜ ጋር ጣላችሁ። በሰላም እየኖርን የነበር ወንድሜ
ሁለታችሁ ተባብራችሁ አይደል እንዲያስወጣችሁ።
ዝም በል ውጣልኝ። እሷ በገዛ ቤት የመጣችሁ እንደዚህ ያለ መብት እንደሌላችሁ
አልወጣም፣ ቤቴ ነው። አልወጣም፣ የትም አልወጣም፣ ቤቴ ነው።
ዳዊት መናገር የምትፈልገውን ነገር በሙላ ንገረው። ምን
ምን እንዳደረገው ይንገረኝ። ምን እንዳደረገው ይንገረኝ። እናት አባቶችን ሀብት ምንድን ነው ያደረገው? ቤቱን ባዶ አስቀረው እኮ ትዝታዬን ያደግኩበትን ቤት ትዝታችን
ምንም የእናትና አባት ንብረት የለም እዚህ ጋር አንተ የለ እናትና አባት ሂድ እዛ ፈልጋቸው ሌላ ቦታ።
ምን እንዳደረግከው ብቻ ንገረኝ። የት ነው የሸጥከው? ምንድን ነው ያደረግከው?
የእናትና አታፍርም ትንሽ?
ቤቱን ለቤቱ ለንብረት
ይሄን ሁሉ ጊዜ የት ነበርክ? የት ነበርክ? አሁን ዛሬ መጣ። ከየት ነው የምመጣው? ሲቸግር ነው የምትመጣው?
ቤቴ ነው። ሲቸግረኝ አይደለም የመጣው፣ በችግር ነው የኖርኩትኝ። ይኸው እሷ ደረሰችልኝ።
እኔ ምን አድርጌ ነው የወጣው? ራስህ እኮ እሺ አሁን
እውነታው ሲወጣብህ ነው አሁን እንደዚህ የምትሆነው። እውነታው ሲወጣብህ፣ እውነታው ሲገለጽ ወይኔ ወይኔ፣
በቃ ዳዊት ተረጋጋ።
ምን እረጋጋለሁ? ምን እንዳደረገው ይንገረኝ።
እሺ ስንታየው አንተስ የምትለው ነገር አለ?
አስወጪልኝ ይሄን ሰውዬ።
የት ነው የምወጣው? ራስ ውጣ።
አስወጪልኝ። አያገባም። ምንም ያገባ ነገር የለም።
ምን እንዳደረገው ንገረኝ።
ውጣ። አሁን ከዚህ ሁሉ ጊዜ በኋላ መጥተህ እዚህ ማልቀስ ምንም ለውጥ የለውም። ውጣ።
የእናት አባቶችን ትዝታ
ምንም የሚቀየር ነገር የለም። በቃ እናትና አባቴ ምናምን አትበል
እላለሁ እንጂ አንተ እንደዚህ ባደረሱ ይህ ነው የሚገባቸው፣ ይህ ነው የሚገባቸው ለእነሱ እዚህ ባደረሱ ከጎዳና አንተ ከማደጎ አምጥተው ባሳደጉ ይህ ነው የሚገባቸው ለእነሱ።
አትበል። አልነበርክም። የትም አልነበርክም። ስነ ስርዓትን ብትይዝ ይሻላል። አፍህን ብትዘጋ ነው የሚሻለው። በገዛ ቤቴ መጥተህ ምንም ልታወራ አትችልም። ውጣ።
በገዛ ቤት አትበል። የእናት አባቴ ቤት ነው። የእናት አባቴ ቤት ነው።
ምን አይነት ዕዳ ውስጥ ነው የገባው? ለዚህ ሁሉ ነገር ተጠያቂ ግን አንቺ ነሽ።
እኔ ደግሞ ምን አደረግኩ?
አንቺ ነሽ ለዚህ ሁሉ መነሻ አንቺ ነሽ።
እውነታው ስለወጣብህ ነው እሷ እውነታው ስለወጣችብህ ነው ወይ እሷ የምትወቅሳት?
የልብ ልብ ሰተሽው ጭራሽ መንገድ ላይ ጎዳና የሚያስወራን ሰው አሁን ቤቴ ድረስ አመጣሽ።
እውነታው ስለወጣብህ ነው ወይ እሷ የምትወቅሳት?
እሺ ቆይ ዳዊት ስንታየው አንድ ነገር ተማር። በጣም ትልቅ ይቅርታ አድርግልኝና ዋሸኸኝ። ስትዋሸኝ እኔ ደግሞ ማረጋገጥ ያለብኝ ቦታ በሙላ ሄጄ አረጋግጫለሁ።
አልዋሸሁም።
እናንተ ሀሰተኛ ካርታ፣ ሀሰተኛ ሰነድ አዘጋጅታችሁ
ስለምን ሀሰተኛ ሰነድ ነው የምትይው?
ከጨዋታ ውጭ ያደረጋችሁት። እኔ ደግሞ original ኡ
ምንም አይነት እኔ ጋር አለ original ኡ ከፈለግሽ።
እኔ ደግሞ original ኡን ይዤላችሁ መጥቻለሁ። ከፈለጋችሁ ደግሞ እሱን ላሳያችሁ እችላለሁ። እንደገና እናንተ የማደጎ ልጅ ስለመሆናችሁ ታውቃላችሁ።
እናትና አባት እኮ የግድ ከነሱ መወለድ የለብንም አይደል?
አሀ፣ ስለዚህ ታውቃለህ ማለት ነው ታሪክህን።
እዚህ ቤት ነው ያደግኩት። የት ሂዱ ነው የምትይኝ? እሱ ሲጀመር እዚህ ቤት የዚህ ቤት ልጅ አይደለም።
አንተ ነው ያስወጣኝ ከጎዳና። ለምንድን ነው የምትወጣው?
ለምንድን ነው እኔ አንተ ሲጀመር ሄድክ ራስህ ነው
እውነቱ ተደርሶበት እንኳን ለምን እውነታውን አታወራም? ቆይ
አንተ እናትና ልትክድ ነው? የኔ እናትና አባት እንዳልሆኑ ልትክድ ነው?
የኔ እናትና አባቶች ናቸው። ከማደጎ ሀገር ባወቀው ፀሐይ የሞቀው ጎረቤት ያውቃል፣ ሁሉ ያውቃል።
የኔ እናትና አባት የግድ መወለድ አለብኝ ከእነሱ መወለድ አለብኝ እኔ?
አንተ እንገልሃለን ብላችሁ ዝታችሁ እናንተ ናችሁ
አንተ ራስህ ነው የሄድከው። እኛ መች አስወጣን?
እገልሃለሁ። ሁለተኛ
አሁን ከዚህ ሁሉ ጊዜ በኋላ ለምንድን ነው የምትመጣው? ከየት ነው የምመጣው?
እውነታን ይዤ መጣሁ።
ከየት ነው የመጣው?
እውነታን ይዤ መጣሁ።
እውነታ በፊት የት ነበረች? አሁን ዛሬ ከየት መተህ ነው እንደዚህ?
ይኸው ተናገርኩ እኮ አንተ እኮ።
ለውርስ ሲሆን ነው የምትመጣው? እኛ ያን ሁሉ
ለውርስ ብለህ እንዲያባረርከኝ እውነተኛ ወራሽ እኔ እንደሆንኩ ስላወቃችሁ ተባብራችሁ ያባረርከኝ። አሁን እውነታው ሲወጣብህ እንኳን አታምንም፣ ይቅርታ እንኳን አትጠይቅም። እውነታ አምነህ አንተ ነህ ጎዳና ያስወጣኝ።
አንተ ሲጀመር ጥለህን ሄደሃል አይደል እንዴ? አሁን ከየት ነው የመጣኸው?
አንተ ነህ ያስወጣኝ፣ የገፋኸኝ።
እንዴት እኔ አላስወጣሁም።
ቤቴ እናት አባቴ አንተ ነህ ያስወጣኝ።
ወጣህ ሄድክ። አሁን የትም ዞረ ዞረ መተህ ዛሬ እዚህ ከኔ ጋር እኩል መከራከር መብት የለህም።
ትምህርቴን እንኳን በቅጡ
ከኔ ጋር እኩል መከራከር መብት የለህም። ድንገርህ
እስኪ ተደማመጡ እባካችሁ።
የትም ዞረ ዞረ መጣ። አሁን ሲቸግር ነው እኛ ጋር የምትመጣው።
አንተ ነህ ያስወጣኝ።
እኛ የነበርንበት ችግር ታውቃለህ?
ትምህርቴን እንኳን በቅጡ አልጨረስኩም እኮ። እዚህ ድረስ ጨካኝ ነህ። ትምህርቴን እንኳን በቅጡ አልጨረስኩም። ስታስወጣኝ የት ገሮ የት ወደቀ የት ወደቀ ብለህ እንኳን ዞር ብለህ አላየህም።
እኔ የማውቀው ነገር የለም። ራስህ ወጣ ዓለምን ስትኖር አሁን ዛሬ መጣ።
በየግሽ ቦዩ ሳድር እንኳን ትንሽ
ዛሬ እነሱ ሲያርፉ በቃ ተመቸ፣ ነፃነት ኖረ አይደል?
እነሱ ሲያርፉ እነሱ ሲያርፉ አይደለም።
ለዛ ወጣ ወጥተህ ሄደህ እዛ የትም ስትኖር ቆይታ አሁን ዛሬ መጥተህ ቤቱን ስጠኝ።
ደረሱ።
ኧረ እባክህ
በህግ እንደማልከስህ አቅም እንደለኝ አውቀህ ነው ያባረርከኝ ከቤቱ።
እሺ አንድ ነገር እንስማማ።
በእናት አባቶች ቤት።
ስንታየው አንተ ጋር ያለህን ስሜት እስኪ መጀመሪያ አውራ። ዳዊት ታዳምጣለህ፣ አታውራ።
ይሄ ሌባ ነው። እኔ ምንም ማውራው ነገር ሌባ ነው። ሲጀመር ሊያጭበረብር ነው እንጂ የመጣው ምንም የቤቱ ልጅም አይደለም። ምንም እናትና የት እንደነበር ለምንድን ነው የማይነው? የት ነበርክ አንተ እስካሁን? የት ነበርክ እስከ ዛሬ?
ፈጣሪን አትፈራም?
የት ነበርክ እስከ ዛሬ?
እኔ እኮ ስንታየው ግን እዛ ጋ እኮ ሀቅ ይታየኛል እኮ፣ ያው እኮ እዛ ጋ ፎቶ ላይ አለ እኮ።
አልነበረም እስካሁን እስከ ዛሬ እኔና ታናሽ ወንድሜ አብረን ነበር እንዴ። ከሱ ጋር እየኖርኩ በሰላም በነበረበት አሁን መጥቶ ዛሬ ምንድን ነው የሚለኝ?
አስፈራራኝ፣ እገልሃለሁ እዚህ ድረስ
ደፍቼ ነው የምጥለው። አሁንም እኔ አልለቅህም። አሁንም እደፋሃለሁ፣ እደፋሃለሁ።
ስንታየው ካሜራ ላይ ነህ፣ ካሜራ ላይ ነህ።
አትችልም፣ አሁንም አትችልም፣
መቅረጹን ብታቆሙ ግን ደስ ይለኛል።
አትችልም። ለምንድን ነው የሚቆመው? እውነቱ ስለወጣብህ ለምንድን ነው? ይሄን የዓለም ሕዝብ ማየት አለበት። ለምንድን ነው የሚቆመው?
አይ አይ፣ አሁን እዚህ አታስመስልብኝ።
እያስመሰልኩ
ዝም ብለህ አታስመስል። ውጣ፣ ከፈለክ ሂድ ከዚህ።
ያለው አንተ ነህ።
እዚህ ቤት የመኖር መብት አይኖርህም።
ከዚህ በኋላ እከራከርሃለሁ።
አይኖርህም።
በእናት አባቶቼ ንብረት እየከራከርኩ መውጣት ካለብህ አንተ ነህ የምትወጣው።
ኧረ በስመ አብ። አይኖርህም። ምንም በቃ
ይሄ የእናት አባቶቼ ርስት ነው።
እሱን እናያለን እናያለን። እሱን እናያለን አልኩህ እኮ።
ቤቱን ሽጠህ ባዶ አድርገህ ማለት ቤቱን ባዶ ማለት ሳያንስ ደግሞ ውጣ ትለኛለህ ድጋሚ።
እናያለን።
አንድ ያስወጣኸኝ ይበቃል።
የት ነበርክ አንተ ዛሬ መተህ? አሁን ተቆርቋሪ ነህ አንተ።
ነበርኩ።
ቤቱ እቃ የለም ምናምን።
ነበር።
ማነህ አንተ? ምንድን ነህ?
ቀን እቺን ቀን እየጠበኩ ነበር መጣሁ።
ምንድን ነህ?
መጣሁ። እቺን ቀን እየጠበኩ ነበር መጣሁ።
እስቲ ቆይ። ቆይ አንዴ። አሁን እናንተ መጫጫዋችሁ ምን ጥቅም አለው? ጎረቤት ስትጠሩ ተንጫጭታችሁ
ይምጣ ይስማ። ይምጣ፣ ጎረቤት ይምጣ ይስማ።
አትሰሚም እንዴ? ከስንት ዓመት በኋላ መጥቶ አሁን ዛሬ ቤቱን ስጠኝ ምንድን ነው የሚለው?
እውነታውን ይፍረድ። ጎረቤት ይፈርዳል። እውነት ይምጣ፣ ጎረቤት ይምጣና እውነታውን ይፈርዳል እኮ።
እኛ የነበርንበትን ችግር ታውቃለህ? አንድ ቀን ይሄ ታናሽ ወንድም ጠይቆ ታውቃለህ?
አስወጣኸኝ። ለምንድን ነው የምጠይቀው?
ጠይቀህን ታውቃለህ?
ምን ሆኗል የምጠይቀው?
እሺ ቆይ ቆይ።
ለሱስ አንድ እየሸጥክ ቤቱን ጭንቀውን ሽጣ በሙሉ እንትን ያልክ ለምን እናት አባቴ ነው።
እንኳን ሸጥኩ አያገባም። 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 አልነበርክም።
ያገባኛል።
እዚህ አልነበርክም።
ያገባኛል። የእናት
ምንም ያገባ ነገር የለም።
ቆይ ቆይ።
ያገባኛል አልኩህ።
አያገባም።
ያገባኛል አልኩህ። ያገባኛል።
ቤታ ተቀበሉልህ። ቤታ ወይኔ እናንተ ያማችኋል። ኧረ ቤታ
የእናት አባቴ ቤት ነው።
ጭራሽ እዚህ ቤት
የእናት አባቴ ቤት ነው ቤቱ።
በገዛ ቤት የመተህ
በእናት አባቴ ቤት የማዘዝ ስልጣን የለህም አንተ።
አንቺ ዞር በይ፣ ዞር በይ፣ ውጪ።
ፖሊስ ትጠራለህ? ፖሊስ ትጠራ ወይ?
አንተ በእናት አባቴ ቤት የማዘዝ መብት የለህም። ትወጣለህ።
ልታስደበድበኝ
መውጣት ካለብህ የምትወጣው አንተ ነህ።
ትሰሙኛላችሁ? ፖሊስ ነው የምጠራው ከዚህ በኋላ።
ይህን ሁሉ ዓመት የተጫወትክብኝ ይበቃል። አልለቅህም ከዚህ በኋላ።
በቃ ዳዊት
አልለቅህም ከዚህ በኋላ።
እገልሃለሁ፣ ነግሬሃለሁ።
መውጣት ካለብህ ኧረ እባክህ እስከ ዛሬ አስፈራራኸኝም እንዴ? ዝም ብዬ ትችላለህ።
ይኸውላችሁ ሁለታችሁ ማታርፉ ከሆነ ሁለታችሁም ትታሰራላችሁ።
ይምጣ ፖሊስ ይምጣ፣ እውነታውን ይፈርዳል።
እገልሃለሁ፣
እውነት ያለው ከኔ ጋር ነው። ፖሊስ ይምጣ ይፈርዳል።
አንቺ ነሽ ያስደፈርሽ። ልታስገድኝ ነው በቤት።
ትንሽ እንኳን ላያውቅ ስል ሁሉ ነገር ስታደርግ አሁን እንኳን ጥፋትን አታምንም፣ አትጸጸትም።
እገልሃለሁ፣ ነግሬሃለሁ።
አትገለኝም። መገደል አትችልም። እስከ ዛሬ አንገራገርከኝ።
ከየትም መጥተህ የእናቴ አባቴ ቤት ነው ማለት አትችልም። ነግሬሃለሁ።
እላለሁ፣ ቤቴ ነው።
ከየትም ነው የመጣኸው?
የእናት አባቴ ቤት ነው።
አናውቅም።
ሀገር የሚያውቀው ነገር ነው።
እሺ ይበቃል፣ ይበቃል፣ ይበቃል። ከዚህ በኋላ የምትንጫጩትን ነገር አቁሙ። ከዚህ በኋላ እንዳትንጫጩ ላይ አንደኛ ሁለታችሁም ልክ ያልሆነ ስራ የምትሰሩት ምን ያደባድባችኋል?
እገለዋለሁ። እኔ ነግሬሻለሁ።
ኧረ እባክህ እገልሃለሁ።
ይሄ ካሜራ ታጠፊልኛለሽ።
አይጠፋም። እውነቱን መታወቅ አለበት። አይጠፋም።
እሺ በቃ ይበቃል። ዳዊት መጀመሪያ ላይ አላቆም አላልከኝም? ስንታየው ዳዊትን አላቆም አላልከኝም?
አሁንም አላውቅም።
የልብን ከሰራ በኋላ አላውቀውም።
አላውቅም።
የልብን
አላውቅም። ሂድ እዛ ሂድ፣ የነበርክበት ሂድ፣ ጎዳና ውጣ፣ ሂድ፣ ሂድ።
ህግ ይፈርዳል።
እሺ
ጎዳናው ለአንተ ነው የሚገባው። እዚህ በኋላ ነው።
ይበቃችኋል። ለማንኛውም ይኸውላችሁ እኔ እንድትደባደቡ ወይ እንድትጣሉ እኮ አይደለም፣ ሀቅ እንዲወጣ ብቻ ነው እዚህ ጋ የተቀመጥኩት። እኔ እንደ ዳኛ ነው ቁጭ ብዬ ላዳምጣችሁ የሚገባው እንጂ እንዲህ የምትጨቃጨቁ ከሆነ ለምን አዳምጣችኋል?
በገዛ ቤቴ መጥቶ ሊገለኝ
በገዛ ቤት የእናት አባቴ ቤት ነው።
ልትገለኝ ነው በገዛ ቤቴ መጥተህ?
የእናት አባቴ ቤት ነው። እኔ አልገልም። እኔ እንዳንተ አውሬ አይደለሁም። እኔ አንተ እንዳንተ አልገልም።
እሺ እሺ።
እኔ እንዳንተ አውሬ አይደለሁም።
ለምንድን ነው ከቤት ያባረራችሁት?
ጠይቂልኝ እስኪ።
ራሱ የት እንደሄደ ይናገር። እኔ የማውቀው ነገር የለም። ወንድሜ አይደለም ሲጀመር ማለት ነው። ጎዳና የትም እዛ ስሜን ሲያጠፋ ኖሮ አሁን መጥቶ ዛሬ ምንድን ነው የሚልህ? ስሜን በየመንደሩ እየዞረ እያጠፋ
አንተ ነው ያባረርከኝ። አገር ሰላም ብዬ ወደ እናት አባቶች ቤት ትምህርት ለረፍት ከዩኒቨርሲቲ ለረፍት ስመጣ እንዳትላይ ብለህ ያባረርከኝ አንተ ነህ። ትንሽ እንኳን አራራህልኝ።
የትም አሸሼ ገዳሜ ስትል ቆይታ አሁን ዛሬ መጥተህ ቤቱን ኧረ እባክህ
ትንሽ አሸሼ ገዳሜ ብለህ መጨረሱ የእናት አባቶች ባዶ ያስቀረው አንተ ነህ። ሻሽጠህ ለሱስ ብለህ
ጨረሳችሁ ጭቅጭቃችሁ? እንደዛ ከሆነ እሺ፣ በአንድ ነገር እንስማማ። ሁለታችሁንም ህግ ነው የሚዳኛችሁ አይደል እንዴ? ስለዚህ ይኸውልህ የመጨረሻ እድል ነው የምሰጣችሁ ለሁለታችሁ የመጨረሻ እድል። ያልነገራችሁኝ አንድ እውነት ካለ ተናገሩ።
አስወጪልኝ ይሄን ሰውዬ።
የት ነው የምወጣው? የትም አልወጣም።
ትወጣለህ።
የትም አልወጣም።
አዳምጡኝ፣ አዳምጡኝ። አሁንም
አስወጣለሁ።
የትም አልወጣም።
ይኸውልህ ስንታየው አዳምጠኝ።
ትወጣለህ።
አልወጣም።
ትወጣለህ። እኔ
እናት አባቴ ቤት ነው ይሄ። ለምንድን ነው የምወጣው?
እናት አባቴ አትበል። አሁን አስሬ እናት አባቴ አትበል።
ለምንድን ነው የምወጣው?
የት ነበርክ? ውጣልኝ። እሺ አሁን
አንተ ነህ ያስወጣኸኝ።
ውጣልኝ።
አንተ ነህ የገፋኸኝ ከዓመታቶች በፊት።
ውጣልኝ ነው
እንዴት አሁን እንኳን አትጸጸትም?
ውጣልኝ። ስለምን ጸጸት ነው የምታወራው?
ለምን አሁን እንኳን
አንተ አይጸጽትህም?
ለምን ጸጽተኛል?
አንተ የት ነበርክ እስካሁን? የት ቆይተህ ነው አሁን መተህ ዛሬ? እንዴ ከየት መተህ ነው ዛሬ?
ገፍተህ ያስወጣኸኝ አንተ እኮ ነህ። እኔ ያኔ ልጅ እያለን በማደጉ እኮ እናት አባቶች ሲያመጡህ እኮ ልጅ አገኘው ብዬ ወንድም አገኘው ብዬ በጣም ደስ ብሎኝ ታውቃለህ?
እናቴ እናቴ አትበል። እናቴ እናቴ አትበል።
እላለሁ እንጂ እናቴማ
ምንም ምስኪን ብትሆንም እኔን ምን ታደርገኝ እንደነበር ታውቃለህ።
እናቴማ ለእኔም ለእናንተም ጥሩ ነበረች። እናንተ ናችሁ ከእኔ ላይ ክፉ ናችሁ።
አንተን አስበልጣ ስለምትወድ ቤቱ ያንተ ነው ማለት ነው። የት ነበርክ እስካሁን? እኔን የበደለችኝስ?
ምን በደለች?
አልበደለችኝም።
ነፍሷ በሰላም ይረፍ።
አታውቅም አንተ። ለምንድን ነው የምትዋሸው?
ምን በደለች?
አታውቅም።
እናቴ ምን በደለች? ምን በደለች? እኩል ከልጆቹ ከሁሉ እኩል እኩል ስላበላችን ስላጠጣችን እኩል ስላስተማረች አንድ ቀን ከልጅ እንኳን ለይታችሁ ታውቃለች? አንድ ቀን እንኳን እሷ ክፉ እናንተ ስለ እናንተ እኮ የምትጨነቁ ከኔ አብልጣ አይደል
ለእኔ ያስባልኝ አታውቅም።
አሁን ስለሞተች ነፍሷ እንኳን በሰላም ይረፍ። አመስጋኙን
አሁን ዛሬ መጣ አንተ ለእነሱ ተቆርቋሪ ሀሳቢ ለእኛ ያስብ እንደነበር የትም ሄደህ እኛ ባጣ ቆይነን የትም ቆይተህ መጣ።
አስፈራራኸኛ፣ አስወጣኸኛ ከቤት ሁለተኛ እንዳትመጣ ብለህ አስፈራራኸኛ፣ አስወጣኸኝ። ነፍሴን ለማዳን ነፍሴን ፍራቻ ለማዳን ብዬ ወጣሁኝ። እኔ ይኸው ዛሬ መንገዱን የሚያሳየኝ ሰው ቢሆን መጣሁኝ የእናት አባቶቼን ሀብት ልጠይቅ።
አንተ አታውቅም ነበር እስከዛሬ ይህን ሁሉ ዓመት የት ነበርክ?
አንተ አይደለህ እንደ
ለምንድን ነው የማትመልስልኝ? ስጠይቅህ ለምን ትሸሻለህ? የት ነበርክ እስከዛሬ?
አንተ አይደለህ አስፈራርተህ ያስወጣኝ።
እስከዛሬ የት ነበርክ? ለምን አትነግረኝም?
ጎዳና ነዋ።
እኮ ጎዳና ለምን አሁን ለምን መምጣት ፈለግክ? ለምን አትሄድም?
ይዤ መጣሁኝ።
ተመልሰህ ሂድ በቃ።
መንገድ የሚያሳየኝ ሰው መጣ። እውነታው የሚነግረኝ ሰው መጣ።
ቆይ እስኪ እንደዚህ አይደለም። ቆይ መመላለሳችሁ እኮ አሁን ምንም ጥቅም የለውም። እስኪ ረጋ በሉ፣ ተደማመጡና አውሩ። እስቲ ስንታየው ምንድን ነው የተበደልከው አንተ?
እሱን እሱ የሚያውቀው ታሪክ አሁን ምንም እንደማያውቅ ሰው እዚህ ሲያወራሽ ምስኪን ሰው ይመስላል። እንትን ምን እና እናቱም እሱ ምን እንዳደረጉኝ አንቺ አታውቂም።
እሺ፣ ሳትዘላለፉ
ምን አደረገች? እስኪ ንገረኝ። እስኪ ምን አደረገችኝ?
አልበደለችኝም።
ምን አድርጋ በደለች?
አልበደለችኝም።
ምን አድርጋ ከሰው እንዳት
እናቴ ነች፣ ለእኔም እናቴ ነች፣ ግን አልበደለችኝም።
ከጎዳና አንስታ መጣ ስላሳደገች በማደጉ
አልካድኩም እሱን። አንተ ግን ቆሻሻ ውሻ ወራዳ ነህ።
እኔ ምን አልስ? ለምንድን ነው እኔ ወራዳነት ቆሻሻነት ምንድን ነው?
ባለጌ።
ምንድን ነው?
ምንድን ነው ባለጌነቴ? ለምንድን ነው
ዳዊት፣
ይሄን ሁሉ ጊዜ እኛ በችግር ስንኖር የት ነበር?
በቤት ያስወጣኝ? መልስልኝ። እኔ አንድ ጥያቄ አለኝ፣ ይመልስልኝ። በቃ
ዳዊት ቆይ እኔ ጠይቀዋለሁ ጥያቄው።
ጠይቂልኝ። እሺ።
እስቲ ስንታየው ምንድን ነው የተበደልከው? ምንድን ነው የሆንከው ነገር?
እሱ እኔ ልጁን ብቻዬን ሳሳድግ እሱ የት ነበር? አልነበረም እኮ። አሁን ዛሬ መጥቶ እንደዚህ የሚለኝ እኮ የት ነበረ እስከ ዛሬ?
ማን ስታሰድግ?
እሱ ደግሞ አባራችሁኛል እያለ እኮ ነው።
ልጁን እኔ በዛን ሰዓት እንዴት ነው የማባረረው? አስቢ ውስጥ አንቺ ልጁን እያሳደግኩት እኔ ፍዳዬን እያየሁ ነው ሳሳድገው የነበረው።
ማንን ነው ያሳደግከው?
ታናሽ ወንድሜ።
እኮ እናትና አባታችሁ እኮ ከሞቱ 10 ዓመት አለ።
አዎ።
ካደጋችሁ በኋላ ነው የሚሞቱት።
አንቺ አያገባሽም ስለዛ።
እሺ ይኸውልህ እኔ አያገባኝ ይሆናል፣ ግን ደግሞ የእናንተን ታሪክ ይዤ ያለሁት እኔ ነኝ አይደል? ምንድን ነው እስኪ በልጅነትህ ምንድን ነው የተበደልከው? እንደገና ደግሞ ስታደግ እንደዚህ ቂም ይዞብህ ያሳደገህስ ነገር ምንድን ነው?
እናቱ በጣም ጠላይ ነበር። እኔ
ግን ይቅርታ አድርግልኝ፣ አሁንም ጥያቄ ልጠይቅህና የሚጠላ ሰው እንዴት አንስቶ ያሳድጋል?
አባቴ ነበር የሚወደኝ፣ እሱ ነበር የሚወደኝ። እሷ ለእሱ ሁሌ እንዳደላች ነው፣ በቃ ሁሌ እንዳደላች ለእሱ። አንድ ቀን ዞር ብላ እኔን አይታኝ አታውቅም። ሁሌ እንደበደለችኝ ነው።
ምንድን ነው የምትበድለው?
በእኔ የቱን ነግሬሽ የቱን ልተው? ሁሉንም ነገር ትበድለኝ ነበር። በቃ ከእሱ እኩል ታይቼ አላውቅም።
ነፍሷ በሰላም ይረፍበት እባክህን።
ዋሻው ዋሻው አልዋሸሁም፣ አልዋሸሁም።
እባክህን። ጎረቤት ያውቃል። ለእኔ ስታለብስ አንተንም አልብሳ፣ ለእኔ ስታበላ አንተንም አብልታ ያሳደገች እናቴ
ነው። በፍጹም እንደዛ አይደለም። አትዋሽ። አንተ እንደዛ በተንከባክባ ስታሳድግ አባቴ በሌለበት ምን እንደምትል የማላውቅ ይመስልሃል? እሱ ሲኖር ነው የምታስመስለው።
ምንም ብላኝ አታውቅም።
እሱ ሲኖር ነው የምታስመስለው እንጂ እሷ እኔን እንደበደለች ነበር ሁሌ።
ከሰው እኩል ከሰው እንዳታንስ አድርጋ ስላሳደገች ነው የሚገባት ለእናቴ።
ከሰው እኩል
ይህ ነው የሚገባት። በእሷ ነው እኔን የተበቀልከኝ። ለዛ ነው እኔን የምትበቀለኝ። ለዛ ነው ቤት ያባረርከኝ።
ራስህ ነው የወጣው። እኔ ራስህ አምነህ ነው በቃ።
ለዛ በቀል አመንክ።
እኔ ተበድዬ እንደነበር ስታውቅ ራስህ ወጣህ እንጂ እኔ ምንም አላደረኩም። ራስህ መቋቋም እውነታውን መቋቋም አቅቶሃል። ዛሬ ምን አግኝተህ ነው ሲቸግርህ መጣ?
ለእረፍት ስመጣ ነው ይህ ሁሉ አሻጥሮ ወንድሜ ጋር ተፈጣጥራችሁ እንደዚህ አድርጋችሁ የጠበቃችሁ።
ብቻዬን ያንን ልጅ እናት አባት ሆኜ ሳሳድገው የት ነበር? አሁን ዛሬ መተህ
የት ነው ያሳደገው? እቃውንም የሸጥከው ለሱስህ ነው።
ስለማታውቀው ነገር አታወራ። አያገባህም። ደግሞ ስለ ቤቱ አያገባህም።
አውቃለሁ። እመጣለሁ።
አያገባህም። እዚህ ቤት አትኖራትም። እሱን አሁን እንደዚህ ስላወራሁ የምትኖር አታወራም። አትኖራትም። አትኖርም።
ይበቃል፣ ይበቃል። ይሄ እንደዚህ አትጨቃጨቁ ብያለሁ እኮ። እኔ እኮ ላዳምጣችሁ ነው እዚህ ጋ የተቀመጥኩት። እሺ ዳዊት፣ አንተ ደግሞ እስኪ ንገረኝ፣ አስተዳደጋችሁ እንዴት ነበር?
አስተዳደጋችን እንደ ማንኛውም የሰፈሩ ህፃናት እኩል ፍቅር ምንም ሳይጎልብን እኩል ነበር ያሳደገችን።
አትዋሽ።
ነፍሷን ይማረውና አንድም ቀን ምንም አጉድላብን አታውቅም።
አትዋሽ።
አንድም ቀን። ካደግን በኋላ ግን ምኑን ከምን እንዳደረጉት አላውቅም። ሀገር ሰላም ብዬ እኔ ከዚህ በፊት ታሪኬን አጫውቼሻለሁ። ዩኒቨርሲቲ ሄጄ ለ break በመጣበት ሰዓት ቢያንስ ትምህርቴን እንኳን እስክጨርስ አልጠበቁኝም። ታውቂያለሽ፣ በመጣሁበት ሰዓት በቃ ፊት ይነሱኝ ነበር ምናምን ቤት እያለሁ መጀመሪያም አካባቢ። ከዛ በኋላ በቃ የሆነ ሰዓት ወደ ቤት ስመጣ እንደነገርኩሽ ሲንሾካሾኩ ሰማኋቸው እና ያው በቃ ምናልባት እዚህ ድረስ ላይ ድረስ ጥላቸው ይሆናል ብዬ እኔም ብዙም ነገሩን ቦታ አልሰጠሁትም ነበር። ያው ትልቅም እንደመሆነ መጠን ያው ምንም ይፈጥራሉ ብዬ አላሰብኩም ነበር።
ከዛ ተነስቶ ወጣ። በቃ ምንም ሌላ ታሪክ ራሱ ወጣ። አሁን ዛሬ መጣ።
እስቲ እናዳምጥ፣ ስንታየው እናዳምጥ።
አንድ ቀን ስመጣ ጓደኞቼ ጋር ወጥቼ እንትን ብዬ ሀገር ብዬ ስመጣ በቃ ነገሩ እንደወልተው ምን ብለው በቃ እንገልሃለን ምናምን ሁለተኛ ብለው even ሽጉጡን ላይ ደቅነውብኛል የዛን ቀን።
አንተስ ሽጉጥ ከየት አመጣ?
አንቺ ምን አይነት ጥያቄ ለምንድን ነው የምትጠይቂኝ እንደዚህ አይነት ጥያቄ? ይሄን ሁሉ ነገር ያመጣሽብኝ ሲጀመር አንቺ ነሽ። የሚያወራው ነገር ሁሉ ምንም nonsense ይሆናል። ምንም የማይገናኝ
የማወራው ነገር እውነት አለው። ለዛም ነው እንደዚህ የሚያንዘረዝር እውነት አለው የማወራው ነገር።
እሺ እሺ፣ በቃ አትጨቃጨቁ። አሁን አንተ ሽጉጥ ከየት እንዳመጣህ ንገረን።
የአባቴ ሽጉጥ አለ።
ስለዚህ የሰውን ንብረት ያለ ፍቃድ ተጠቅመሃል ማለት ነው።
አባቴ እኮ ነው።
ቢሆንም
አባቴ ለእኔ ሰጥቶኝ ያለፈው ሰጥቶኝ አውርሶኝ
አባቴማ ለእኔም አባቴ ነው። አባቴ ብለህ አባቴ ብቻ አታድርገው።
አባቴ ለአንተ ስለመስጠቱ ምን ማስረጃ አለ?
አለኝ፣ ወረቀት አለኝ።
ምን
ቤቱ የኔ እንደሆነ ለእኔ እንደተሰጠኝ ማስረጃ አለኝ፣ ወረቀት አለኝ። እንዴ እሱ አሁን ዛሬ ከየትም መጥቶ እንዴት ነው እንደዚህ ሊያወራ የሚችለው?
እሱ ጋርም ወረቀት አለ።
ላመጣ ላሳያችሁ እኮ እችላለሁ፣ ላሳይሽ እችላለሁ።
ጠዋት በለኝ፣ ከየትም መጥቶ
አንተ ዝም በል። አንተ እንዴትም አድርገህ ልታመጣው ትችላለህ። እኔ የማውቀው ነገር የለም። ዱርዬ አይደለ ሲጀመር።
እናቴ ከጎዳና መጣ ስላሳደገች ይህ ነው የሚገባል። ስሟን ታጠፋለህ። ነፍሷ እንኳን በሰላም እንዳያርፍ ስሟን ታጠፋለህ።
እስቲ ቆይ
ነፍሳቸውን ይማርና ይሄ ነው የሚገባው።
እኔ ወረቀት አለኝ። ማሳመን አንተ እዚህ ጋር ስለዋሸህ እዚህ ጋር ስለለፈለፍክ ምናምን የሚፈጠር ነገር የለም።
አይደለም ወረቀት አሁን
አዲስ ነገር አይኖርም።
ለአንዱ ያን ሰጠህ ለአንዱ ማሰርተህ ሊሆን ይችላል ወረቀቱ። እውነታውን ግን ጎረቤት ያውቋል፣ ሀገር ያውቋል፣ መንደሩ ያውቋል።
እዛ አንተ ነህ ዱርዬው፣ አንተ ነህ የምታስበው።
ዱርዬውም አንተ ነህ።
እኔማ እዚህ ልጅ ታናሼን ሳሳድግ
እናንተ ትላልቆች ናቸው አይደል እንዴ? ምንድን ነው
አታየውም እንዴ? ዛሬ ከየትም መጥቶ አሁን ወረቀት አለኝ። ወረቀት ቀቅለህ ብለህ ወረቀት
ከየትም መጥቶ ቀቅለህ አሁን እኮ አንተ ቀቅለህ ብለህ ወረቀት እንትን አለ እንዴ? አንተ ነህ እኮ ወረቀት አለኝ እያልክ እየዛትክ ያለው አንተ ነህ አይደል?
አለኝ ወረቀት አለኝ፣ ማስረጃ አለኝ።
ምን
እኔ የእናቴ አባቴን ቤት እንዴት
እኔ ማስረጃ አለኝ። እናት አባቶች
እሱ ማወቅ ያለብህ ነገር ለዚህ ልጅ ቢያንስ ቢያንስ ሌላው
እኔ እኮ የደም ማስረጃ አለኝ። አንተ የወረቀት ማስረጃ ነው።
እሺ ሁለታችሁ ማስረጃ አላችሁ።
ሳይሞቀው ነው። ማንም ከአንተ ላይ ክፋት አላሰብኩኝም። እንደ ወንድም እንኖር ነው ያልኩት። ይህ ሁሉ ጥላቻ ምን በበደልኩ ነው እኔ ላይ እንደዚህ የምትዶሉትብኝ? እስኪ ንገረኝ፣ እስኪ ምን በበደልኩ ነው? ለእኔ ይሄ ይገባኛል? እኔ እንደ ትልቅ ወንድም እንደ እንትን ተንከባክቤ ሳሳድጋችሁ አልነበረ?
አታስመስል።
ማስመሰል አይደለም፣ ይህ ለእኔ ይገባኛል ወይ?
እያስመሰልክ ነው።
ይህ ነበር ወይ ለእኔ የሚገባው? እስቲ ንገረኝ እስኪ። እኔ እንደ ወንድም ለመከታ ሁኜ አይደለም ያደግነው? እስቲ ንገረኝ እስቲ ይህ ለእኔ ይገባኛል ወይ? ንገረኝ እስቲ ይህ ነው ወይ ለእኔ የሚገባኝ? ቤት ጎዳና
ዛሬ ይሄን ሁሉ ጊዜ ቆይተህ
ስንት ዓመት ጎዳና ወጥቼ ሳድግ አንድ ቀን እንኳን ዙራ እንኳን ለምን አልመጣም?
ከየት ነው ከየት ነው የመጣኸው?
ይህችን ቀን ነበር ስጠብቄ ነበር። እውነቷ የምትወጣበት ቀን ነበር ስጠብቄ ነበር። እስኪ ንገረኝ፣ ለእኔ ይገባኛል? ምን በበደልኩ ነው ለእኔ ይሄ የሚገባኝ? እስኪ ንገረኝ እስኪ።
ቀላል ምን አይነት
እሺ
እስኪ ምን በበደልኩ ነው ለእኔ የሚገባኝ?
ይበቃል፣ ይበቃል።
ንገረኝ እስኪ።
በቃ ይዟል። በቃ ዳዊት በቃ እንደዚህ እንኳን እየሆነ አስራራለህ።
ኧረ እያስመሰለ ነው፣ ውሸቱን ነው።
እያስመሰልክ ያለውም አንተ ነህ።
ዱርዬ።
እስኪ ንገረኝ፣ ምን በበደልኩ ነው ለእኔ ይሄ ሁሉ የሚገባኝ? እኔ ወንድማችሁ አይደለሁም?
ሂድ እዛ ጎዳና ከእናትህ አትሻልም አንተ።
ወንድምነታችሁን አምኜ ከና እናቴ ምን አደረገች? እናቴ ስነ ስርዓት ያዝ። እናቴ ምን አደረገች? ተዋት፣ ነፍሷ ይረፍበት በሰላም። ምን አደረገች? ከጎዳና አንስታ ባሳደገች። ይሄ አይገባትም እናቴ። እናቴ እናቴ አትበለኝ አስረኝ። ስርዓትም እዚህ እስከሆነ ስርዓት ያዝ። እዚህ በኋላ በጣም ታገስኩ እስካሁን።
እሺ
ይህን ሁሉ ሳደርግ ሁሉ ጊዜ በጎዳና እንትን ያልኩ ዝም ተሰቃይቼ አደኩኝ።
ኧረ ምንም አልተሰቃየ።
ተሰቃይቼ አደኩኝ። በህይወቴ ብዙ ፍርፋሪ እየወጣሁ እየበላሁኝ ከእናንተ የተሻለ ከወንድሞች የተሻለ ጓደኞች እኮ ደረሱልኝ ለእኔ እኮ። እንዴት ሰው ሁሉ እስኪጠቋቆምባችሁ ድረስ እንዴት እንደዚህ አይነት በደል ትፈጽማላችሁ? እኔ እስከ ዛቻ ድረስ እኔ ምንድን ነው አገር የሚያውቀው ነገር ነው።
እሱን እያስወራብህ
ዛቻ እስከመፈጸም ድረስ እኔ ላይ የግድያ ዛቻ እስከመፈጸም ድረስ ምን አልኩ?
ምንም እኮ አሁን እንትን የሚለን ነገር እኮ የለም።
እናንተ
አለኝ እኔ ወረቀት ላሳይ እችላለሁ። ወረቀት ላንቺ ነው፣ ላንቺ ነው።
ወረቀት
አንተ በየቦታው ስሜ እንዳጠፋ ነው። ላንቺ ነው ማሳየት የምችለው። ወረቀት አለኝ እኔ ላሳይሽ እችላለሁ።
ሊፈጥር አይችልም። ወረቀት ወረቀት መያዝ የኔን ልጅነት
እሺ አንተ ወረቀትን ታሳየኛለህ።
አሳይሻለሁኝ። ወረቀት አለኝ።
ወረቀት መያዝ የኔን ልጅነት ሊፍቀው አይችልም። የኔን ልጅነት ሊፍቀው አይችልም።
ኮፒው ባለፈው ያሳየሁት የ original።
ወረቀት አይደል የምትፈልጊው? በእኔና በታናሽ የእሱ ስም አለ እዚህ ጋር?
ወረቀት ምንድን ነው? ወረቀት ወረቀት የምትለው አሁን እንኳን እንዴት አለ ጥፋትን ይቅርታ
ስም አለ እዚህ ጋር። ዝም በል። ይኸው ወረቀት ከወረቀት
ለምን ይቅርታ አትጠይቅም? ይሄ የኔ ቤት ነው። ቤቴ የኔ ነው። በቃ
ወረቀት ይዤ ነው የመጣሁት አልከኝ እኮ ቅድም አይደል? ወረቀት ይዤ ነው የመጣሁት።
ወረቀት ምንድን ነው? ወረቀት ባዶ ነገር ነው እኮ ወረቀት ለማንም
ወረቀት ባዶ ነገር አይደለም።
እሺ
ወረቀት ባዶ ነገር አይደለም።
በጣም ጥሩ። ያንተንም አይቼዋለሁ። ስለዚህ እኔ ደግሞ የእሱን
እኮ ይኸው በቃ ይኸው ስም ይታይሻል አይደል? እዚህ ጋር
አዎ። እሺ እኔ እኮ ያንተንም አይቼዋለሁ አልኩ፣ የእሱንም ደግሞ አይቼዋለሁ።
ምን ማለት ነው? እሱ ማለት
እሱ በህጋዊ
እሱ fake አሰርቶ ይሆናል።
Fake እንደሚሰራ ያወቅህ
ዱርዬ እንደሆነ እየነገርኩሽ እኮ ነው።
እስኪ ያንተንም አምጣው፣ ያንተንም አምጣው።
Fake እንደሚሰራ የምታውቅ fake ስለምታሰራ ነው።
ቤክ የእሱ ወረቀት አለ መሰለኝ አንተ ጋር። ቁጭ በል በቃ እኔ እመጣለሁ።
ተመሳጥራችሁ ነው የመጣችሁ ጭራሽ አንድ ላይ
ለሌላ ጊዜ document ሀሰተኛ ሲሆን
ይኸው ከስም ስም አይደል የምትፈልጊው? ይኸው ስም ማታም አይደል የምትፈልጊው? ይኸው ማታም
ሐሰተኛ document ይዘህ አትበል።
ምንድን ነው የምትይኝ?
ይኸው document ማለት እንደዚህ ነው የሚቀመጠው። Document እንደዚህ ነው።
እሱን ተይው። ይኸው እኔ ማተም እና ስም ካለው ምንድን ነው ሌላ ነገር?
አሁን እንኳን አምነህ ይቅርታ አትጠይቅም።
ለምንድን ነው የምትጸጸተው? ለምንድን ነው የምትጸጸተው?
እሺ በቃ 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 ይበቃችኋል።
ይህ ሁሉ እድሜ እኔ ሁሉ እድሜ ነጠቀኝ እኮ በጎዳና
ተምረሃል አይደል? ተምረሃል አይደል?
ምን ይማራል ደግሞ ቢማርና እንደዚህ ባልፈጽም ነበር።
ይኸው ማንበብ የምትችል ከሆነ ከላይ ይኸው
ይሄን ተይው። ይሄ fake ነው፣ Fake ነው።
ያንተም fake ነው። በዛው
እኔ ምንም fake አይደለም። ይኸው ስም ካለ ማህተም ካለ ይሄ fake ነው።
ይኸው እኮ እዚህ ጋርም ስም አለ፣ እዚህ ጋርም ማህተም አለ።
እሺ አሁን እንደውም በቃ እኔ ከእናንተ ጋር ከምንጨቃጨቅ ለምን አትወጡልኝ? ውጡልኝ፣
ለምንድን ነው የምትወጣው? መውጣት ካለብህ አንተ ነው የምትወጣው።
ውጡልኝ፣ ውጡልኝ፣ ሁለታችሁም
መውጣት ካለብህ አንተ ነው የምትወጣው። ውጡልኝ አንተ ነው የምትወጣው።
ለማንኛውም ሁለታችሁም ተረጋጉ፣ ቁጭ በል።
ምንድን ነው የምትሉኝ እናንተ? ወረቀት አሳይኝ፣ ወረቀት አሳይኝ።
አንተ ቁጭ በል። ቁጭ በል።
ከዚህ በላይ ቆይ ምንድን ነው የምትፈልጊው አንቺ?
ይኸው እኮ ለስም ከሆነ የእሱ ስም ያለበት ይኸው የአንተ ስም ይኸው የታናሽ ስም ያለበት
የእሱ ስም መኖር የለበትም፣ እሱ አይገባውም እያልኩ
ለምንድን ነው የማይገባኝ? ለምንድን ነው የማይገባኝ? ትክክለኛ ልጅ እኮ እኔ ነኝ።
ትክክለኛው እውነተኛው ይሄ ነው።
ትክክለኛ ልጅ እኮ እኔ ነኝ። ጎዳና መነሳትህን እኮ አንተም እኮ አትክድም እኮ ታምናለህ እኮ እ?
ለማንኛውም እሺ ይበቃችኋል።
ጎዳና አንተ
እናንተ
ጎዳና ባድግም አባቴ ግን አሳድጎኛል።
ጎዳና አንስታ መጣ።
አባቴ እናትና
አባትህ የእኔም አባቴ ነው።
እንዳንተ ክፋት
በአንተ ስም አይጠሩም። ክፉ ሰው ነህ አንተ።
አንተ ሲጀመር እናትህም አንተም አንድ
ክፉ ነህ። እናትህ በእንዳንተ አይነት ቆሻሻ ስም የምትጠራ አይደለችም።
አንተ ዝም በል።
በእንዳንተ
ምንም ያገባህ ነገር የለም። እዚህ ቤት ላይ አያገባህም።
ባሳደገች ለአንተ ለአንተ ጥሩ ሆነች አይገባህም።
ነግሬሃለሁ። አሁንም ይሄ ቤት መቼም እኔ በሕይወት ቆሜ አንተ ይሄን ቤት አትወስድም።
እሷ ላይ የእኔ ቤት ነው፣ የእናት አባቶቼ ቤት ነው።
ነግሬሃለሁ።
ለእኔ የሚገባኝ ይገባኛል።
ለእኔም አባቴ ነበር። እናትህ ብትበድለኝም አባቴ ነበር።
አባቴ በእንተነሱ አይጠራም። እንዳንተ አይነት ክፉ አይደለም።
እናንተ ምን ሆናችኋል?
ያ ምስኪን አባት ሲሞት እኮ አንተ ጥለኸኝ እኮ ነው ይኳል።
አንተ ነው ያስወጣኸኝ፣ አንተ ነው የገፋኸኝ። ወንድም ጋር ተመሳጥራችሁ ስታችሁብኝ ሁለተኛ እንዳትመጣ ብለህ አንተ ነው ያስወጣኸኝ።
ታናሽ ቢያንስ ለእሷ አታስብ።
ለምንድን ነው ለምንድን ነው እናንተ አይደላችሁም እኔ ጋር የትም ቆይተህ አትበለኝ፣ የትም ቆይተህ አትበለኝ።
እንዴት ነው አንተ? የትም ቆይተህ የትም ቆይተህ መተህ እንዴት ነው የትም ነው አይቆየው።
አንተ ነው ያስወጣኸኝ። ለዚህ ሁሉ ተጠያቂ አንተ ነህ።
አልነበርክም ከእኛ ጋር አልነበርክም።
እኔ ያሳለፍ ጎዳና ያሳለፍኩት
ሂድ እዛ ጎዳና ሂድ፣ ተመልሰህ ሂድ።
እኔ ምን አይነት ህይወት እንዳሳለፍኩ ታውቃለህ ወይ?
ተመልሰህ።
የህይወቴን ዓመት ቀይ ምታኸኛል። በቃ
አንተ ሲጀመር ይኸውልህ፣ ይሄን ቤት እኔ በሕይወት ቆሜ አታገኘውም። እሱን ማወቅ አለብህ።
የእኔ ቤት ነው፣ የእናት አባቶች ቤት ነው። የእናት አባቶች ቤት ነው።
ይበቃል፣ ይበቃል።
ለእኔ ነው የሚገባኝ። የእናት አባቶች ቤት ነው።
ምንም አያገባህም።
ያገባኛል። የእናት አባቶች ቤት ነው። የእናት አባቶች ቤት ነው። ያገባኛል።
ሂድ ወደዛ፣ ሂድ እዛ ጎዳና የነበርክበት ሂድ።
እሺ ይበቃችኋል፣ ይበቃችኋል፣
የትም ቆይተህ መተህ
ወይኔ።
በቃ ቆይ አባታችሁ ሲሞት እሱ አልነበረም ነው?
ነበረ። ከዛ በኋላ ጥሎ ነው
እናት አባቶቻችን በአደጋ ነው ያጣናቸው። ከዛ በኋላ እኔ እናት አባቱ ከሞቱ ከ3 ከ4 ዓመት በኋላ ግቢ ውጤት መጣልኝና ጎንደር ዩኒቨርሲቲ ሄድኩኝ።
እንደነገርኩሽ እያለ
እንደነገርኩሽ ጎንደር ዩኒቨርሲቲ ሶስተኛ ዓመት ተማሪ እያለሁኝ break መጣሁኝና ይኸው ክረምቱን እነሱ ጋር ይኸው ቤቴ ነው እዚህ ነው የሚያውቁ አብሬ ነበርኩኝ። የሆነ ሰዓት እንዳልኩሽ አምሽቼ ስመጣ ሲንሾካሾኩ ሰማቸው። ከዚህ በፊትም ነግሬሻለሁ። ወይም
ዩኒቨርሲቲ ሆኖ ራሱ እኮ እኔ ነበርኩ ሳስተምረው የነበረው። ምንም እንኳን በዛ ሰዓት አቅም ባይኖረኝም
የእናት አባቶቼ ንብረት እኮ ነው እየላክልኝ ያለሁ አይደል? እንዴ? የእነሱን ደሞዝ በስመ በህይወት በነበሩ ለምንድን ነው የማመሰግንህ አንተን?
አመስግነኝ ታውቃለህ? አንድ ቀን
ለምንድን ነው የማመሰግንህ?
አንተ የሚታየህ እኛን ከቤት አስወጥተህ ማባረር አይደል?
ጎዳና ስላባረርክ የማመሰግንህ?
እኛን ማስወጣት።
ለምን? ይኸው
እናንተ ምክንያት ነው እንደምትፈልጉት ለመጨቃጨቅ?
ይኸው ምክንያቱ እየሰማሽልኛል። ገና ለገና እኔ ያስወጣኛል በሚል ተልካሻ ምክንያት እኮ ነው።
ለመጨቃጨቅ ምክንያት ነው ወይ? በቃ ይበቃችኋል።
ደግሞ ብለው ይሁን ሁሉ የትንሽ ወንድሙ ሁሉ አእምሮ በርዞ
ለማንኛውም ይበቃችኋል፣ ይበቃችኋል።
አንተም የራስህ document አለ፣ ከየት እንዳመጣኸው አናውቅም።
ትቀይሪብኝ ነው።
ይሄ ተራ ባዶ ወረቀት፣ ባዶ ወረቀት ነው። ባዶ ያ ይሄ ተራ ወረቀት ነው። ተራ ወረቀት ነው። የኔ ደም ነው የሚመስል።
እያየሽው አይደል? አንቺ ነሽ እንደዚህ የምታስደፍሪው። ልትቀደው ነው።
ተራ ወረቀት ነው።
ልትቀደው
ተራ ወረቀት ነው። ተራ ወረቀት ነው። ደም ይፈርዳል። የኔ ነው። እናት አባቶቼ ንብረት ነው። ተራ ወረቀት ነው።
እንዴትም አድርገህ አታገኘውም።
ተራ ወረቀት ነው።
እንዴትም አድርገህ አታገኘውም።
ይበቃችኋል። ይህንንም ሳጨማድዱት በፊት እንውሰደው።
እሱ fake ነው ሲጀመር፣ ምን ያደርግልሽ?
Fake የማያሰራ
ይቀደው እያየሽ
እሺ፣ በቃ በቃ
ውስጥ ያውቀዋል እኮ እውነቱን።
በጣም ታስመስል የለ እንዴ?
እሺ እኔን አዳምጡኛ። ይበቃችኋል። ይኸውላችሁ እስካሁን ስትከራከሩ ስትደባደቡ አይቻችኋል፣ ሰምቻችኋል። ከዚህ በኋላ ላለው እንትናችሁ እኔ ከአቅሜ በላይ ናችሁ። ስለዚህ ሁለታችንም የሚዳኛችሁ ህግ ነው።
ህግ ይፈርደዋል።
ሁለታችሁ ማስረጃ አለኝ ብላችኋል። ማስረጃችሁን እንወስደዋለን።
መሄድም አለበት። ህግ ያውቀዋል። ህግ ይፈርደዋል። ጎረቤት ይፈርዳል።
ስለዚህ
ሰፈሩ ይፈርዳል።
ትክክል ከሆነ የሚያሸንፈው አካል ያሸንፋል። ከዛ ውጭ ግን እኔ በቅቶኛል። ከዚህ በላይ
እውነት ትፈርዳለች። እስከዛሬ
በህይወት ቆሜ ይሄን ቤት አታገኝም፣ ነግሬሃለሁ።
ከእድሜ ላይ የነጠቅከዋቸውን አመታቶች ትከፍላታለህ፣ ዋጋ ትከፍላለህ። ለእሱ ደግሞ አንተ
እሺ፣ ኧረ እናንተ እባካችሁ እንዴ ምን ሆናችኋል? ትላልቅ ሰዎች አይደላችሁ እንዴ? ሰው እኮ ተነጋግሮ የሚግባባበት ዘመን ላይ ነው ያለነው። ትጣላላችሁ ለድሮ ዘመን እንትን ይበቃል። ከዚህ በኋላ ላለው ህግ ይፈርዳችኋል። ስለዚህ አንተም document ን ትሰጠኛለህ፣ ያንተንም document አስገባዋለሁ፣ የእሱንም document አስገባዋለሁ።
እንጂ ማንሽና ነው document ነው።
ህግ ይፈርዳል። ምን አስፈራህ?
እሷ ህግ
ምን አስፈራህ? ወደ ህግ ትመራናለች።
ተመሳጥራችሁ ነው የመጣችሁ።
እሷ ይዛኝ እንደመጣችሁ ወደ እሷማ ለእውነት የቆመች ነች።
ተመሳጥራችሁ ነው የመጣችሁ። ደስ ይበላችሁ። ታናሼ ጥሎኝ ሄደ።
ለእውነት ጥሎህ እንደሄደ አባረረው ይሆናል።
ደስ ይበላችሁ።
እኔ እንዳባረርከኝ ከዚህ በፊት እንዳደረግከው አባረረው ይሆናል እሱም።
እሺ በቃ ይበቃል። አትሰጠኝም አይደል?
እኔ አልሰጥሽም document።
ስለዚህ እኔ ደግሞ ፎቶ ያነሳሁት አለ፣ ችግር የለውም፣ በቁጥሩ አስወጣዋለሁ።
አሁን ሁለታችሁም እንድትወጡልኝ እፈልጋለሁ።
የት ነው የምንወጣው? የእናት አባቴ ቤት የትም አንወጣም።
ውጡልኝ። ተነሽ አንቺ ውጪ፣ አንተም ውጣ።
የትም አንወጣም።
ውጣ።
አንወጣም። ለምን ነው የምንወጣው? የእናት አባቴ ቤት ነው፣ አንወጣም።
ይዘሽልኝ ውጪ።
የት ነው የምንወጣው? አንወጣም።
ይኸውልህ እኔ መውጣት እወጣለሁ።
መውጣት ካለብህ አንተ ውጣ።
ውጡ እኮ አዎ።
መውጣት ካለብህ አንተ ውጣ።
እሱ ግን
እስከዛሬ ተበደልኩት፣ እስከዛሬ ተበድያለሁ። የትም አልወጣም።
እሱ ግን ቤቱ ነው።
ቤቴ ነው፣ ቤቴ ነው። መውጣት ካለብህ አንተ ውጣ። መውጣት ካለብህ አንተ ውጣ። እንዴ ምንድን ነው ያልከው? እንዴ አልወጣም፣ አልወጣም።
ውጣ ውጣ ውጣ።
ና አልወጣም፣ አልወጣም።
ውጣ።
አልወጣም። በሕግ አምላክ፣ በሕግ አምላክ አልወጣም።
አንቺም ውጪ። ካሜራውን ውጡ።
እየቀረጽክልኝ ነው። አልወጣም። የትም አልወጣም። መውጣት አልወጣም።
ዳዊት ዳዊት
አልወጣም።
ሂዱ።
የትም አልወጣም። መውጣት ካለብህ አንተ
በእጅ ሰበብ ነው የምትወጣው።
መውጣት ካለብህ ትወጣለህ። እንዴ
በቃ እንወጣለን።
ውጡ፣ ሁለታችሁም ውጡ።
በቃ
የትም አልወጣም። ለምንድን ነው የምጠፋው? ህግ ይፈርዳል።
አጥፋው። በገዛ
ህግ ይፈርዳል። አይሆንም። ህግ ይፈርዳል።
ነግሬሃለሁ።
እሺ
እውነታው ሊጋለጥ እውነታው ሊጋለጥ እንዴ ለምንድን ነው የምበላሽ?
ነግሬሃለሁ። ትበላሻለህ። ነግሬሃለሁ።
ህግ ይወጣ፣ ህግ ይፈርደዋል። እንዴ
ውጡልኝ፣
አንወጣም። መውጣት ካለብህ አንተ ትወጣለህ ከእናት አባቶች ቤት።
እንወጣለን እንወጣለን።
ውጡልኝ እኮ
ግን አንተ ላይ ያዝከው መሳሪያ ተጠያቂ ትሆናለህ።
እሱን ሌላ ጊዜ ውጡ።
ካሜራ ላይ አለ።
ካሜራውን ታጠፊዋለሽ። ነግሬሻለሁ። አጥፋው ካሜራውን።
ዞር በል አንተ ከካሜራው ጋር ካሜራውን አትነካ በፍፁም።
ውጪ። ካሜራውን ያጠፋዋል እሱ። አንቺ ትወጫለሽ። ውጪ፣ ውጪ፣ ውጡ።
ካሜራውን እንዳትነካ። እኛ እንወጣለን።
ሁለታችሁም ውጡ።
በቃ ና ዳዊት ዛሬ
እሺ። እንዲህ ውጣ፣ ውጣ ብያለሁ። በእጅ ሰበብ ትሆናለህ። ነግሬሃለሁ።
ቤት በቃ አንተም ናውጣ።
ውጡ። ካሜራውን አጥፊው።
ትሰማኛለህ? ነገ ግን በህግ ነው የምንፋረደው።
ችግር የለውም። አጥፋው ካሜራውን።